ሰላም ሰላም፣ ውድ ቤተሰቦች እንደምናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። እንኳን አደረሳችሁ። ዛሬ እንግድነት አንድ ውድ እህታችን ጋር ሄደናል። ዛሬ ሰልከረም አብርኮ አብርሽ ሚጣ ዛሬ እንግድነት ተጠርተን እዛ እያሳለፍን ነው። ጥያቄዎች አሉኝ።
እንግድነት አንድ እህታችን ቤት ነው ያለ ነውና ሰብሰብ ብለናል። ጥሩ ጊዜ እንደሚኖረን ተስፋ እናደርጋለን። ተመልከቱን።
ሰላም ሰላም፣ ውድ የተከበራችሁ የገነት ሙሉ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልን በያላችሁበት። እንኳን ለ2015 በሰላም አደረሳችሁ። ከሀገር ውጭም አገር ውስጥም ያላችሁ ውድ ኢትዮጵያኖች ማለት ነው። 2015 የበረከት፣ የፍቅር፣ የሰላም እንዲሁም ደግሞ በስደት ዓለም ያላችሁ እህቶች ወንድሞቼ ወደ ሀገራችሁ የምትገቡበት፣ ሀገራችን ሰላም የምትሆንበት ዘመን ያድርግልን። በያላችሁበት ሰላማችሁ ይብዛልኝ።
ሰላም ውድ የገነት ሙሉ ቤተሰቦች እንደምን አላችሁ? እኛ በጣም ደህና ነን። እንደምታዩት ያው መግቢያ ላይም ገነት እንደተናገረችው ግብዣ ተደርጎልን ወደ ግብዣ ሄደን ሰብሰብ ብለን አመት በዓልን አሳልፈናል ማለት ነው። ጋባዦች ደግሞ ስለጋበዛችሁን እጅግ በጣም እናመሰግናለን። መጪው ዘመን ደግሞ የተቀደሰ የሰላም፣ የእርቅ፣ ሀገራችን ሰላም የምትሆንበት መንገድ ያመቻችልን ፈጣሪ ማለት ነው። እንግዲህ ይህንን ነው ማለት እፈልገው። ጥያቄ ካለሽ
እኔ ጥያቄ አለኝ። እሺ ሰርክዬ፣ እኔ የምጠይቅሽ ነገር ቢኖር
ሰርኬን ብቻ ነው?
አዎ፣ እሷን ብቻ ነው፣ እናንተን አልፈልግም። ልጠይቅሽ የምፈልገው ማለት ነው፣ ብዙ ጊዜ በምትሰሪ ስራ ላይ የሆነ በጣም የሆነ ጥንካሬሽ የሆነ በቃ የሆነ በጣም ጀግና ነሽ እና በዛ በዛ ነገር የሆነ ብርታትሽ ከምን የተነሳ ነው? ከምን የመነጨ ነው? የሆነ ጥንካሬሽ የሆነ ለየት ይላል እና ዛሬ እዚህ ቦታ ታይት እና ስለዛ ነገር ከምን የመነጨ ነው? እንደዚህ ጀግንነትሽ በጣም ስለምወደው ነው።
አመሰግናለሁ ገኒ። ያው የኔ ጥንካሬ ከኔ የሆነ ሳይሆን ከእግዚአብሔር ነው። ምክንያቱም ለየት ብለሽ ስትፈጠሪ ዋናው ነገር ራስን ማሳመን ነው። እችላለሁ፣ አያቅተኝም። የዚህ ሁሉ ደግሞ ባለቤት እናቴ ናት። ለሁሉም የኢትዮጵያ እናቶች እንደ እናቴ ጀግና እናት፣ ጠንካራ እናት፣ የብዙ የጥንካሬ ተምሳሌት እናቴ ናትና ያው እናቴን በገነት ቻናል ረጅም እድሜና ጤና ይስጥሽ እናቴ፣ እወድሻለሁ፣ አከብርሻለሁ፣ ኑሪልኝ ነው ምላት። ከእናቴ ነው፣ ከኔ የሆነ ነገር የለምና ማንኛውም ነገር ላይ መሳተፍ እፈልጋለሁ። ምክንያቱም ሆኜ ማሳየት ነው የምፈልገው። ምክንያቱም ነገ ሰርካለም ታልፋለች። ነገ ሰርካለምን የሚመስሉ አጫጭር ልጆች ሊመጡ ይችላሉ። ቢመጡ እኔ አሁን እዚህ ጋር የምሰራው የ awareness ስራ ነው። ብዙ አጫጭሮች የተደበቁ አሉ። በገጠር ውስጥም እንዳያችሁት ዘና ጆከር ላይ ሸዋሮ ቤት ሄጄ የሰራኋት ላይ ብዙ ሰዎች ነው appreciation የሰጡኝ። ሰርኪ መስራት ያለብሽ አገር ቤት እየወጣሽ ነው ሲሉኝ፣ ለካ እዛ ያሉትን ነገሮች እኔ ነኝ ሄጄ ማስተማር መቻል ያለብኝ በማለት ራሴን ነው promote ማድረግ የምፈልገው እና ከዛ angle ነው። አመሰግናለሁ።
በጣም ደስ ይላል። እሺ፣ አመሰግናለሁ። ለእናትሽ ትልቅ እድሜ ይስጣቸው።
አመሰግናለሁ።
ሚጣ፣ አንቺን ደግሞ የምጠይቅሽ ነገር ቢኖር እቅድሽ የ2015 አሁን ደርሰናል አይደል? ስለዚህ በሚቀጥለው ምንድን ነው እቅድሽ?
እሺ፣ የኔ እቅድ 2015 ላይ ያው ሰርቶ መለወጥን፣ ትምህርቴን ትቼ ስለነበር የተሰደድኩት ትምህርቴን መቀጠል፣ ተለውጬ እናቴን መለወጥ የ2015 እቅዴ ይሄ ነው።
ማግባት።
አይ፣ እሱ ይደርሳል፣ እሱ ይደርሳል።
ያሳካልሽ።
አሜን።
ያ ለአብርሽ ጥያቄ ዛሬ እኔ ጥያቄዎቹ ምን እንደሆነ ታውቃለህ? ዶሮ ግዛና ቤት ላይ ቤት ዶሮ ግዛልኝና ቤት ልስራልህ ብዬክ ነበርና እምቢ አልከኝ። ስለዚህ እንድትመልስልኝ እፈልጋለሁ። ለምን? አዎ፣ ለምን እምቢ አልክ?
አይ፣ financial ምናምን ሳይሆን ያው ምን ሆኜ ነው እባካችሁ? አይ፣ ወንደላጤ ስለሆንኩ አሁን ለምሳሌ አንድ ወንደላጤ single ብቻ ዶሮ አይሰራም። ያው ያለውን ስጋ ምናምን ውጭ ላይ ገዝቶ ወይ ደግሞ ሊጠቀም ይችላል ምናምን እና ምናልባት ወይ ሳላስብበት ቀርቼ ይሆናል እንጂ እምቢ ለማለት ፈልጌ አይደለም።
እና ለወደፊቱ ትሰሪያለሽ፣ ብቻ አንቺ ሙያ ይኑርሽ እንጂ አይደለም ቀርቶ ዶሮ በሬም ቢሆን ትሰሪያለሽ እኮ። በሬ እናርዳለን።
እሺ ችግር የለም። አሁን ለመግዛት ፈልገህ ስለተወደደብህ ነው ወይስ ምንድን ነው? ቤት ምንድን ነው ወደዛ እንዳልመጣ ፈቃደኛ ያልሆንክበት?
አይ ስለተወደደ ሳይሆን ብዙ ጊዜ አሁን ዶሮ የሚሰራው የሆነ ቤተሰብ ያለበት ምናምን more ካለ።
እኮ ቤተሰብ እንፍጠር ብዬ እኮ ነው ልስራልህ ግዛ ብዬ የነበረው።
አንቺ ልጅ እንጋባ እያልሽኝ ነው?
ቤተሰብን ንፍጠር።
ለጥያቄ ስላልመለስ።
ብዙ ጊዜ በዓል ሲመጣ ሰዎች በእቅድ ነው እንትን የሚሉት። ማለት ለምሳሌ ዶሮ ማረድ ያለበት ሰው ዶሮ ይገዛል፣ በግም አብሮ የሚገዛ አለ። ሰው ደግሞ እንደ አቅሙም ደግሞ ወይ ዶሮ ብቻ እንትን ሊል ይችላል። ካልሆነ ደግሞ ስጋም ደግሞ ገዝቶ ሊውል ይችላል። ያ የራሴ እቅድ ነው።
እሺ ስጋው ተገዝቷል።
ልትመጪ ነው ልትሰሪ ስጋውን?
አይ
ስጋ ገዝቻለሁ።
እና የት ነው ያለው?
እቤት ነው።
አይደለም የሆነ ለምን ገና ወንደላጤ ነኝ ስላልክ ፍሪጅ ምናምን የተለያየ ነገር ስለሌለ ብዬ እኮ ነው። ዝም ብሎ ስጋውን እዛው ጥለን የመጣው ወይስ እንዴት ነው?
እንዴ እንዴት ፍሪጅ አለመኖሩን በምን አረጋገጥሽ አንቺ?
አይ ወንደላጤ እንደሆንክ በብዙ ሰው አጣርቻለሁ። ለዛ ነው። ስለዚህ እቃዎች የተሟላ
አሀ cross check እያደረገች
አይኖራቸውም ነው። ኧረ
የለህማ።
cross check እያደረገች ነው።
ተው ግን ወንደላጤ ላይ ያለ morality የሞራል ግሽፈት አለ ወንደላጤ ላይ ማለት ነው። ለምንድን ነው ወንደላጤ እቃ የሌለው?
እርግጠኛ ነኝ ፍራሽ፣ አንድ ፍራሽ ሊኖር ይችላል። አንድ ጆክ
ኧረ እኔ በነገራችሁ ላይ የእኔ ቤት የቺክ ቤት ነው ማለት የሴት ቤት ነው የሚመስለው። እንትን ሆቴል ቱሪዝም ተምሬያለሁ እና ብዙ ጊዜ ሰርቼ ምናምን ቤት ነው የምጠቀመው እና እንደዚህ አይነት ወንድ ላጤዎች በጣም ብዙ ናቸው አሁን አዲስ አበባ ላይ።
ብዙ ጊዜ አታሳይማ።
አሁን አንቺ እንዳሰብሽው አይነት አስተሳሰብ ትንሽ ካልሆነ አይኖርም። ገባሻ? በደንብ የሚሰሩ ልጆች አሉና እኔ ደግሞ ሰርቼ አዘጋጅቼ ምናምን ለዛ ነው ቅድም ራሱ ስለ ዶሮ ስጠይቅሽ የነበር። ለዛ ነው እኔ አሁን ዶሮ እችላለሁ፣ በቃ እችላለሁ፣ እሰራለሁ።
ስለዚህ መቼ ነው አሁን በእነሱ ፊት ለፊት ቃል እንድገባልህ የምፈልገው?
ምናልባትም
መቼ ነው ቤት ግብዣ አድርገልኝ ዶሮውን የምሰራው?
ውይ ውይ ግን
አይ እነሱንም እንድጠራቸው የኔ
አይ እንግዲህ አሳውቅሻለሁ፣ በውስጥ እናወራለን አለ ልጁ።
ለምን መሰለህ አሁን ራስ አንተ ጋር መጥቼ ለመስራት የፈለኩበት ምክንያት የኔ ቤት አላለቅም እንዳያችሁት ከሆነ።
እሺ
ስለዚህ እሱ ደግሞ የተዘጋጀ የተሟላ እቃ ስላለው እቃውን ከምገዛ ነው የተሟላ እሱ ጋር ስላለ በዛው ለዛ ነው
አሀ ልትገቢ አስበሽ ነው?
ምን ነው ካላገባውህ አልሽሳ እ ካላገባውህ አልሽ እኮ።
ፍቅረኛ በዚሁ ተረዱኝ። በጣም እያስቸገረኝ ነው።
ሰርኬ ግን አይመስልሽም ይሄ ነገር?
አይ ወድጄዋለሁ።
By the way እንጋባ እያለች ነው እንዴ?
ደስ ይላል።
ክብራትና ክብራን የእኔ ቤተሰቦች ለማለት ይከብዳል። የገነት ቤተሰቦች እንግዲህ እንጋባ የሚል አይነት ጥያቄ ነው እየጠየቀችኝ ያለች በእናንተ ፊት ማለት ነው።
አዎ
ሳትንበረከክ ግን ሴት ልጅ እንደዚህ ማለት የለባትም።
እድለኛ ነች።
ማለት በቃ ሴት ልጅ እንዴት መጠየቅ ራሱ የለባትም። ብታፈቅረውም ወንድ ልጅን መጠየቅ የለባትም። ምን አይነት ምናምን እንደዚህ አይነት ሀሳብ አለ። በጣም ብዙ ጊዜ በቃ ያልተለመደም ስለሆነ በእርግጥ ማለት ነው። ሰርኬ ግን ምን ትያለሽ በእንደዚህ አይነት እንትን ማለት ሴት ልጅ አሁን አፍቅራ ምናምን በደንብ አፍቅራው ብትጠይቀው is there any problem አለው ብለሽ ታስቢያለሽ አንቺ?
በእኔ ችግር የለውም። ምክንያቱም እውነተኛ ፍቅርህን መግለጽ ውርደት አይደለም፣ ክብር ነው።
Okay አዎ።
እና ሴት ልጅ የተሰማትን ነገር መግለጿ እኔ appreciate ነው የማደርገው። ምክንያቱም ለምንድን ነው ለወንዱ ሁሉ ነገር ወንድ ነው ማድረግ ያለበት፣ ወንድ ነው እንደዚህ ማድረግ ያለበት? ይሄ ለእኔ ኋላ ቀርነት ነው፣ ንቀትም አይደለም። ያው ወንዶችም መጠየቅም አለባቸው፣ መጠየቅም አለባቸው። ያ ነው።
ስለዚህ ሁሉንም ከወንድ ጋር እኩል መሆን አለበት።
አዎ እኔ በእኩልነት አምናለሁ።
አዎ ተንበርክካም ቀለበት ብታረግ ምንም ችግር አየሽ፣ አፈረስሽው፣ አየሽዋ፣ አፈረስሽው።
አይ ሴትማ መንበርከክ የለባትም፣ ወንዱ ግድ ነው ተንበርክኮ። አይ መንበርከክ በወንድ ነው የሚያምረው።
ስላልተለመደ ነው እኮ ይሄኛውም እንኳን አልተለመደም by the way።
ያው እያስተማርክ ነው። ይሄ እኮ የመማማር ስራ ነው። እና እውነተኛ ፍቅር ከሆነ ሁል ጊዜ በወንድ ብቻ ማሳበብ ጥሩ አይደለም።
ስለዚህ
50-50 ሲሆን አሪፍ ነው።
እሺ እናመሰግናለን። ያው አንቺ
ስለዚህ ተቀበላት በቃ።
የጥያቄው ገና የጥያቄ ምልክት አድርገንበት እናልፍና ግን ለምሳሌ ልክ እንደጠየቅሽው ለጥያቄ እንዳመጣሽ በዛ ተመሳሳይ ደግሞ ቀለበቷ ነው ብታረጊ ጥሩ ነው ብዬ አስባለሁ።
ትግዛ። እሱንም ትግዛ።
ትሞክር፣ መሞከር እኮ ጥሩ ነው።
አሃ፣ እርስዎ የሚሞክሩት ነው?
ውይ መሞከር ኧረ ጥሩ ነው።
አይ ጥሩ ነው። እሱ ያበደ ነው።
ጥሩ ነው። እና ያው እንግዲህ ሌላ ጊዜ ደግሞ እንመልሰዋለን በፕሮግራም አይሻልም?
ሁላችሁንም በጣም የማመሰግነው። ያው እሱ አልመለሰልኝም ጥያቄን፣ ያው ይቀመጥ ብሏል። ሌላ ቀን እንመለስበታለን። እናንተንም ግን በጣም ነው የማመሰግነው። በጣም ደስ የሚል ቆይታ ነበረ። ሰርጌ እውነት አክብረሽን እዚህ ድረስ አብረሽን ስለመጣሽ በጣም ነው የምናመሰግነው። በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ሁላችሁንም እዚህ ጋር ግብዣ ያደረጉልንን ከካሜራ ጀርባም ብዙ ሰው አለና በጣም ነው የምንወዳችሁና የምናከብራችሁ። ደህና ሁኑልን።